ጀግናዋ ኤፍራታ አሁን የማትወጣው ችግር ውስጥ ገብታለች። ምክንያቱም ናታን ከባድ መረጃ ተይዞበታል። ለሱ ሲባል ደግሞ ምንም ነገር ታደርጋለች። ስለዚህ አሁን ያለችበት ሁኔታ በጣም አሳሳቢ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ቀጥታ ወደ ድራማው እንሄዳለን። እንደሚታወቀው ከባለፈው part ላይ እንግዲህ ናታን መታገቱን፣ ከታገተም በኋላ ደግሞ የሚፈልጉትን ነገር እንዳሰሩት አብዛኞቻችሁ አይታችሁታል ብዬ አስባለሁ። ምናልባት ላላያችሁት ደግሞ ጉዳዩ ምንድን ነው? ናታን ከታገተ በኋላ ወደ የማያውቅበት ቦታ ተወስዶ መድኃኒትም መርፌም ሰጥተውት ነበርና ራሱን ሳያውቅ ሰው እንደገደለ አስመስለው ቪዲዮ ቀርጸውታል ማለት ነው። እንግዲህ ቪዲዮውን ያቀነባበረው ከእገታው ጀምሮ እስከ አሁን እስካለበት ሁኔታ ሁሉ ያቀነባበረው ያፌትና ታሪኩ ናቸው። ስለዚህ even አሁን ናታን እንኳን ራሱን አያውቅም። በዛን ወቅት ምን እንዳደረገ እንኳን even እስካሁን ድረስ አላወቀም። እና ምንድን ነው ከሰውነቴ ውስጥ የሆነ ነገር ወስደው ነው የተውኝ፣ እንዴት ወይንስ ከሌላ ሰው ጋር ተመሳስዬባቸው ትተውኝ ነው ምናምን በማለት እንግዲህ ራሱን እየጠየቀ ነው ያለው ናታን። ያፌት ናታንን እንደዚህ አድርጎ መረጃ መያዝ የፈለገው በዋናነት ኤፍራታን ለራሱ ማድረግ ስለሚፈልግ ነው። ኤፍራታ ደግሞ ለናታን ስትል ምንም ነገር ታደርጋለች እና ካሁን በኋላ ያፌት ኤፍራታን ለራሱ ለማድረግ ምንም የሚያግደው ነገር እንደሌለ ከዚሁ ማየት ይቻላል። ስለዚህ ኤፍራታ ካሁን በኋላ ያፌት ያዘዛትን ነገር ሁሉ ታደርጋለች። አግቢኝ ቢላትም ምንም አማራጭ ስለሌላት ናታን ችግር ውስጥ እንዲወድቅ ወይም ደግሞ ያፌት ጋር ያለው ይሄ ትልቅ የሆነ መረጃ ለሕግ አካል ደርሶ ለእስር እንዳይጋለጥ ለሱ ምንም ያክል ዋጋ እንደምትከፍል 100% እርግጠኛ ስለሆነ ነው። እንግዲህ እሱም መጀመሪያ ናታንን እንደዚህ አይነት መረጃ ሊይዝ የፈለገው ይሄን ፈልጎት ነው። ከዛም በመቀጠል ናታን ምንም አልሆነም አይደል? ከዛ በኋላስ ምን ተፈጠረ? ከወደቀበትስ ተነሳ ወይ? ተነስቶስ ወደ የት ሄደ የሚለውን ነገር በራሱ አጣርቷል። እንደዚሁም ከጓደኛው ከታሪኩ ጋር በመተባበር ማለት ነው። ኤፍራታ እዚህ ጥሩ የሚባል ስራ እየሰራች ነበረ። ነገር ግን አሁን ላይ ኤፍራታ ማንም አጋዥ የላትም። Even ራሷ ሁለት ሰው ሆና እየሰራች ቢሆንም በተለይ ደግሞ ናታን አሁን እዚህ ችግር ውስጥ ከገባ በኋላ ኤፍራታ ያን ያክል አቅም አይኖራትም። መጀመሪያ እንደሚታወቀው ሉሊት ከሀገር እወጣለሁ በማለት እንግዲህ ከከተማ ውጭ ነኝ በማለት ኤፍራታ ወደ ሉሊት ስትደውልላት ከከተማ ውጭ እኮ ነኝ ምናምን በማለት ስልኩን ስትመልስላት አይ አውቃለሁ፣ የት እንዳለሽ አውቃለሁ፣ በ30 ደቂቃ ውስጥ እዚህ ካልደረሽ የሚፈጠረውን ነገር በራስሽ ነሽ የምትጠየቂው በማለት እንግዲህ ስታስፈራራት ካለችበት ቦታ ተመልሳ ወደ ቤት መታለች። ወደ ቤት ከመጣችን በኋላ ኤፍራታ ለሉሊት የነገረቻት ነገር ምንድን ነው? አሁን ጽዮን እዚህ ቦታ ላይ እንደዚህ እንድትሆን መጀመሪያ አንቺ ነሽ ተጠያቂ፣ አንቺ እንደሆንሽ አውቃለሁ በማለት ሌላ ደግሞ እኔ የምልሽን ነገር በቅደም ተከተል ሁሉንም እሺ ማለት አለብሽ ስትላት፣ እሺ ምንድን ነው ብላ ስትጠይቃት ሉሊት ያፌት አግታቸው ሴቶች ጋር ስትሄጂ በቪዲዮ ቪዲዮ እየቀረሽ በድብቅ ወደ እኔ ትልክልኛለሽ በማለት ነገረቻት ማለት ነው። ይሄ እኮ እኔ ላይ በጣም ችግር ያመጣብኛል፣ እንዴት ይሄን ልትይ ቻልሽ? በማለት ችግር ቢመጣብሽም እኔ ተጠያቂ አይደለሁም በማለት እንግዲህ ኤፍራታ ጠበቅ ያለ ማስጠንቀቂያና ትዕዛዝ አስተላልፋለች ለሉሊት። ሉሊትም ይህንን ትዕዛዝ ስትሰማ በጣም ብትደናገጥም ነገር ግን የያዘችባት ሚስጥር ደግሞ ከዚህ በላይ እንደሆነና ራሷን ችግር ላይ እንደሚያጋልጣት ስላወቀች እንኳን ሌላው ይቅርና በሁለት ስም ሰዎችን እንደምታጭበረብሬ ለፖሊስ ብሰጥ በራሳቸው አጣርተው ሌላውን ወንጀል ራሳቸው ይደርሱበታል በማለት ስትነግራት ሉሊት ተንቀጠቀጠች፣ ፈራች። እሞክራለሁ እንግዲህ በማለት ትዕዛዙን እየተቀበለች ትመስላለች። ምንም ቢከብዳትም ትዕዛዙን ከተቀበለች በኋላ ኤፍራታ ትታት ትሄዳለች። ሉሊት በጣም በመደናገጥ ይቺ ልጅ ከጀርባዋ ሌላ ሰው አለ ወይስ ከፖሊሶች ጋር እየሰራች ነው? እንዴት ነው እንደዚህ ልትሆን የቻለችው? እንዴት ነው እንደዚህ በራሷ የተማመነችው? በማለት እንግዲህ ግራ በመጋባት class ውስጥ ትቀመጣለች። የዋሁ ናታን ከወደቀበት ቦታ አሁን ነቃ። ነቅቶም ወደ ቤት ነው ቀጥታ ያመራው። ኤፍራታ ዜጋ ተጨናንቃለች። ኤፍራታ፣ ጽዮንና ገነት በጣም ተጨናንቀዋል። ነገር ግን የኤፍራታ ደግሞ በጣም ይለያል። ጽዮን ደግሞ ግራ ተጋብቷት እንዴ ወንድሜን ጥላት አለው እንዴ ማለቴ ቤዛ ነበረች ትንሽ እሷም ቢሆን አንቺን ነው እንጂ እሱን ምንም አታደርገውም። እንዴት ነው ወንድሜን የሚጠላው ሰው አለ እንዴ? ጠላት አለን እንዴ? እስኪ ንገሩኝ በማለት ጽዮን ገነትንና ኤፍራታን ትጠይቃለች። እነሱ ምንም መልስ አይመልሱላትም። ከዛም በኋላ ስልኩን ደጋግማ ስትሞክር የናታን ስልክ ጠራ። ስልኩን አነሳና አናገራት። ኤፍራታንም እየመጣ እንደሆነ ነገራት። ወደ ቤት የት ደርሳል ስትለው ሰፈር ደርሻለሁ በማለት ይነግራታል። እሺ እኔም በሰላም መምጣትህን ነው የምፈልገው በማለት ስልኩን ትዘጋለች። ከደቂቃዎች በኋላ ናታን ወደ ቤት ይደርሳል ማለት ነው። ወደ ቤት ከደረሰም በኋላ ገነትም ጽዮንም ኤፍራታም ሶስታቸውን በጥያቄ ያጣድፉታል። ከዛም በኋላ እኔ ምንም አልሆንኩም፣ ታግቼ ነበረ፣ የሆነ ቦታ ራሴን አገኘሁት፣ የሆነ የማላውቀው ቦታ ፎቅ ወስደውኝ class ውስጥ ራሴን አገኘው፣ በሩም አልተዘጋም ነበር፣ ዝም ብዬ መጣው በማለት ይነግራቸዋል። እንዴት እንደዚህ ሊሆን ቻለ በማለት እነሱም ይጠይቁታል። ያረጉህ ነገር አለ በማለት ኤፍራታ ስትጠይቀው አይ እኔ ምንም ሲያደርጉኝ አላስታውስም፣ ነገር ግን እዚህ አንገቴ አካባቢ ትንሽ ያቃጥለኛል በማለት ይነግራታል። መርፌም እኮ የመርፌ ምልክት አለው፣ መርፌ ወግተውሃል በማለት እሷም ትመልስለታለች። አይ እኔ ደህና ነኝ በማለት ካላስቸገርኳቸው ወደ ክላሴ ልሂድና ቢያንስ ምን እንደተፈጠረ ለማስታወስ ልሞክር ይላል። የወጉ መድኃኒት ምናልባት የሚገል ቢሆንስ ትለዋለች ጽዮን። አይ ምንም አያደርገኝም በማለት ወደ ክፍሉ ይሄዳል። ወደ ክፍሉ ከሄደ በኋላም ለቢንያም ይደውልለታል። የተፈጠረውን ነገር ለቢንያም ይነግረዋል። ቢንያምን በጉዳዩ በጣም ግራ በመጋባት እንዴት ሊወስዱህ ቻሉ? ከዛስ ምን ታስታውሳለህ? በማለት አይ እኔ ምንም የማስታውሰው ነገር የለውኝም፣ ለስራ ተደውሎልኝ እዛ መድረሴን ብቻ ነው የማስታውሰው፣ ከዛ በኋላ ግን ምንም የማስታውሰው ነገር የለም በማለት ይመልስለታል። ቢንያምና ዳጊም አንድ ቦታ ስለሆኑ ዳጊ ደግሞ ምንድን ነው አጎቴ በማለት ይጠይቀዋል። ናታንን የሆኑ ሰዎች አግተውት ነገር ግን ባዶ ቤት ራሱን አገኘ በማለት ይነግረዋል። እንዴት እንደዚህ ሊሆን ቻለ? ደህና ነው ጠይቀዋል። እሱ ደህና ነው በማለት ዳጊም ለቢንያም መልሶ ይጠይቀዋል። አዎ አሁን አናገርኩት፣ አሁን አናግሬ ስልክ የዘጋሁት እሱን ነው፣ ደህና ነው። ነገር ግን ግራ ያጋባል። እንዴት አገቱት? ለምን ምንም ሳያደርጉ ለቀቁት? በማለት ከቢንያም ጋር እየተነጋገሩ ሳለ ገነትም ምናልባት የሰጡህ መድኃኒት ለክፉ እንዳያጋልጥህ ወተት ነገር አፍልቼ አምጥቼልሃለሁ ብላ ትመጣለች ከናታን ክፍል። ወተቱን ሰጠችው። እንድጠጣም እያዘዘችው ሳለ ኤፍራታ ወደ እነሱ ትመጣለች። የናታን የተኛበት ክፍል የቤዛ ክፍል ስለነበረ ኤፍራታንም ተቀመጪ ሲላት አይ እኔ እዚህ ጠረፍ ላይ ነው የምቀመጠው፣ የባለትዳሮች አልጋ ላይ አልቀመጥም በማለት ተናግረዋለች። እሱስ ልክ ነሽ በማለት እኔ እኮ ባለትዳር መሆኔ ትዝ የሚለኝ አንቺ ስትነግሪኝ ነው፣ ይገርማል በማለት ይነግራታል። ገነትም በቃ እናንተ ተጫወቱ እኔ ልሄድ በማለት ትሄዳለች። ጠዋት በማለዳ ስትመጣ ናታንና ኤፍራታ ክብ ፈጥረው ተኝተዋል ማለት ነው። ከዛ ምን እየተፈጠረ ነው ትላለች ኤፍራታ ከእንቅልፏ ትነቃና፣ ገነትም ደግሞ እነሱን እያየች በጣም በመገረም ፈተና በዛባችሁ እንጂ በጣም ደስ ትላላችሁ በማለት እነሱን እያየች ሳለች ኤፍራታም ናታንም ይነቃሉ። ከዛ ኤፍራታ ስትነቃ አኮረፈችና ወጣች። መሽኮርመምም ይመስላል በነገራችን ላይ።
ከዛ በኋላ ኤፍራታ ወደ ጽዮን ትሄዳለች። ጽዮን ወንድሜ እንዴት ነው ብላ ትጠይቃታለች። ደህና ነው ብላ ትነግራታለች። ይሄን ተይውና ይልቁንስ ገነት እናትሽ ሆና ሳለ ለምን የቤት ሰራተኝነት ትሰራለች በማለት ትጠይቃታለች። ገነት እኮ እንደ እናት ናት እንጂ እናት አይደለችም በማለት ኤፍራታ ትመልስላታለች። አይ እናትሽ የቤት ሰራተኛ በመሆኑ አፍረሽባት ነው እንዴ በማለት ትነግራታለች። አረ አይደለም፣ እኔ እውነተኛ እናት የሚባል ነገር የለኝም በማለት ስትመልስላት፣ ምን ታድርግ እናትሽ እኮ ተደፍራ ነው አንቺን የወለደችሽ፣ ማሳደግ ስለማትችልም እዚህ ቤት በር ላይ ትታሽ ሄደች። ከዛም በኋላ ግን ተመልሳ በቤት ሰራተኝነት ስም አንቺ ጋር እየኖረች ነው ያለችው በማለት ትነግራታለች። ኤፍራታ በጣም ግራ የተጋባች ትመስላለች። የኤፍራታ መልስ ምን ይሆን የሚለውን ደግሞ ቀጣይ part ላይ የምናየው ይሆናል። ኤፍራታ አሁን ያለችበት ሁኔታ በጣም አሳሳቢ የሆነ ነው። ከዚህ እውነቱን አውቃለች። ከዛ ደግሞ ናታን በጣም ከባድ ችግር ውስጥ ገብቶባታል ማለት ነው። የኤፍራታንና የናታን ፍቅር በመስዋዕትነት የሚያልቅ ብቻ ነው የሚመስለኝ። ነገር ግን የሚቀጥሉት part ኦች ላይ ምን እንደሚፈጠር አብረን የምናየው ይሆናል። የዚህ part እዚህ አሁን ሳብራራው የቆየሁትን ይሄን ይመስል ነበረ። በሌላ part ደግሞ ምን አዲስ አለ የሚለውን አብረን የምናይ ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁኝ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።